አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምናላችሁ። የየካቲት 25 2013 የሰዓቱን መረጃ ወደ እናንተ የማደርስ ይሆናል። የኤርትራና የኢትዮጵያ ጉዳይ አሳሳቢ ደረጃ ላይ ደረሰ። የኤርትራ ሰራዊት ከትግራይ ክልል እንዲወጣ የትግራይ ክልል ጊዜያዊ አስተዳደር አንድ አይነት አቋም መያዙን አስታውቋል። በዚህ ጉዳይ ላይ ዝርዝር መረጃዎችን የማደርሳችሁ ይሆናል። ከዚሁ ጋር በተያያዘ የትግራይ ክልል ጊዜያዊ አስተዳደር ውስጥ አንዱ የሆኑት አብርሃ ደስታ የአማራ ክልልን ወንጅለዋል። እሱንም የምንመለከት ይሆናል። ሌላኛው መረጃችን የሚሆነው በጅቡቲ ቀይ ባህር ዳርቻ ላይ 20 የሚሆኑ ስደተኞች ተገፍትረው መሞታቸው ተገለጸ። እጅግ አሳዛኝ መረጃ ነው፣ የምንመለከተው ይሆናል። ሌላኛው አሳዛኝ መረጃ ፖሊስ ተኩሶ ገደለ። ይህንንም በተመለከተ አቃቤ ሕግ ክስ መስርቶ ተፈርዶበታል። ይህ ፖሊስ የገደለው የገዛ ፍቅረኛውን እንደሆነ ነው የተገለጸው። በዚህ ጉዳይ ላይ ዝርዝር መረጃዎችን የማደርሳችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና እጠይቃለሁ። ለወሎ ቲዩብ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ እንጠይቃለን። ወደ ዝርዝር መረጃችን ስናመራ በቅናት ተነሳስቶ የሴት ጓደኛውን የገደለው ኮንስታብል በእስራት ተቀጣ። ኮንስታብል ገመቹ ቤኩማ የተባለው የፖሊስ አባል የአቃቤ ሕግ የክስ መዝገብ እንደሚያስረዳው ተከሳሹ የአዲስ አበባ ፖሊስ ተወርዋሪ ኃይል ባልደረባ ሆኖ በመስራት ላይ ሳለ ሰውን ለመግደል አስቀድሞ በማሰብ የስራ ባልደረባው የሆነችውን ሟች ኮንስታብል ታሪኳ ግዛው የሴት ጓደኛውን ከሌላ ጓደኛዬ ጋር አድራ ስትመጣ አየኋት የሚል ምክንያት ቂም ይዞ ድርጊቱን ፈጽሟል። ተከሳሹ መጋቢት 19 ቀን 2012 ከጧቱ 11 ሰዓት ከ40 ሲሆን ለስራ ፈርሞ ያወጣውን ክላሽንኮቭ ጠመንጃ ከመሰል 30 ጥይት ጋር ይዞና ምቹ ሁኔታን ተጠቅሞ በአዲስ አበባ ክፍለ ከተማ ወረዳ 4 ክልል ልዩ ስሙ ቦታው ሻንቅላ ወንዝ ተብሎ የሚጠራው አካባቢ አማኑኤል ቤተክርስቲያን ጀርባ የአዲስ አበባ ፖሊስ ኮሚሽን ተወርዋሪ ኃይል ሻለቃ መኖሪያ ግቢ ውስጥ ሟችን ጠብቆ ይዟት የነበረውን ጠመንጃ አንድ ጥይት ተኩሶ የግራ ጎኗን የመታት ሲሆን ሆዷ ላይ ጉዳት ደርሶባት ደም በመፍሰሱ ምክንያት ሕይወቷን እንዲያልፍ ያደረገ በመሆኑ ተከሳሽ በፈጸመው ከባድ የሰው መግደል ወንጀል ተከሷል። ክሱን የመሰረተው የኢፌድሪ አቃቤ ሕግ የሰውና የሰነድ ማስረጃ ዝርዝሮችን አጠናክሮ የክስ ሂደቱን ሲያካሂድ ከቆየ በኋላ ተከሳሹ ወንጀሉን መፈጸሙን በቀረበበት ማስረጃዎች ተረጋግጦ ወንጀለኛ ነህ ተብሏል። በዚህም መሰረት ተከሳሹም የፖሊስ አባል ሆኖ ሳለ ኃላፊነቱን ወደ ጎን በመተው ድርጊቱን የፈጸመ መሆኑ በቅጣት ማክበጃነት፣ የቤተሰብ አስተዳዳሪ መሆኑ ደግሞ በቅጣት ማቅለያነት ተይዞለት ኮንስታብል ገመቹ ቤኩማ በ15 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። ውድ አድማጮቻችን፣ ከዚሁ ጋር በተያያዘ በተለይ በፖሊስ አባላት የሚፈጸሙ ግድያዎች እጅጉን በአስተያየት ሰጪዎች ይኮነናሉ። ከሁሉ በላይ የሰው ሕይወት ውድ ነውና የሰው ሕይወትን ያጠፉ ግለሰቦች ጥቂት የሆነ ቅጣትን እየተቀጡ ይገኛሉ ሲሉም ነው የኮነኑት። በሀገራችን ኢትዮጵያ እንደሚታወቀው በርካታ ወንጀሎች ይፈጸማሉ። ከዚህም ውስጥ በሙስናም እንዲሁም በሰው መግደል ወንጀል የተከሰሱ ግለሰቦች ተመሳሳይ ፍርድ እየተሰጣቸው ነው። ይህ ደግሞ አግባብ አይደለም። ከምንም በላይ የሰው ልጅ ሕይወት ውድ ነው። ስለዚህ መንግስት በዚህ ጉዳይ ላይ አስፈላጊውን እርምጃ ሊወስድ ይገባል ሲሉ በርካቶች አስተያየታቸውን ሰጥተዋል። እኛም አስተያየቱን ወደ እናንተ አቅርበናል። ውድ አድማጮቻችን፣ አሁን ላይ ደግሞ የምንመለከተው ሌላኛው አሳዛኝ መረጃ 20 የሚሆኑ ስደተኞች በጅቡቲ ባህር ዳርቻ አካባቢ በህገወጥ የሰዎች አዘዋዋሪዎች ከጀልባ ላይ ተወርውረው ሕይወታቸው ማለፉን የተባበሩት መንግስታት ድርጅት አስታወቀ። የዓለም አቀፍ የስደተኞች ድርጅት IOM በበኩሉ አዘዋዋሪዎቹ ጀልባው ከሚገባው በላይ መሙላቱን ሲያስተውሉ ቢያንስ 80 የሚሆኑ ስደተኞችን ወደ ውሃ ገፍትረዋቸዋል ብለዋል። ጀልባው 200 የሚሆኑ ስደተኞችን ጭኖ የነበረ ሲሆን ከስደተኞቹ መካከል ሴቶችና ሕፃናት ይገኙ እንደነበርም የዓለም አቀፍ የስደተኛ ድርጅት አስታውቋል። አብዛኞቹ ስደተኞች ወደ የመን ጉዟቸውን እያደረጉ የነበረ ሲሆን ከየመን ደግሞ ወደ ሳውዲ አረቢያ በማቅናት የተሻለ ሕይወትና ስራ ለማግኘት የሚሞክሩ ናቸው ተብሏል። የስደተኞችን ሞት በተመለከተ መረጃውን ይፋ ያደረጉት የዓለም አቀፍ የስደተኞች ድርጅት ኃላፊ አንቶኒ ቪቶርኖ ናቸው። በማህበራዊ ሚዲያ ትዊተር ገጻቸው ላይ ባሰፈሩት መልእክት ዛሬ በጅቡቲ የውሃ ድንበር አካባቢ መጥፎ ዜና ተሰምቷል ብለዋል።
በህገወጥ የሰዎች አዘዋዋሪዎች ከጀልባ ላይ ከተገፈተሩ በኋላ ቢያንስ 20 የሚሆኑ ስደተኞች ሰጥመው ሕይወታቸው ያለፈ ሲሆን ሌሎች 60 የሚሆኑትና ወደ ውሃ የተገፈተሩት ደግሞ ችግር ላይ ናቸው ብለዋል። አክለውም ተጋላጭ የሆኑ የማህበረሰብ ክፍሎች ኢላማ አድርገው የሚንቀሳቀሱ ሰዎች አዘዋዋሪዎችን በህግ መጠየቅ ቅድሚያ ሊሰጠው ይገባል ብሏል። በተለይም ከሶማሊያና ከኢትዮጵያ የሚነሱ ስደተኞች በጅቡቲ የባህር ክልል አካባቢ በተደጋጋሚ አደጋ የሚያጋጥማቸው ሲሆን በርካቶችም ሕይወታቸውን አጥተዋል ብለዋል። ከእነዚህ ሀገራት የሚነሱ በርካታ ስደተኞችም ለተሻለ ሕይወት ወደ ገልፍ ሀገራት የሚያቀኑ ናቸው ብለዋል። ውድ አድማጮቻችን፣ አሁንም እንግዲህ በርካታ ስደተኞች እንደሚታወቀው ወደ ሳውዲ አረቢያ ገብተው በእስር ላይ እንደሚገኙ ይታወቃል። በእስር ቤትም የተለያየ ችግር ላይ እንደሚገኙ የታወቀ ሲሆን በዚህም መንግስት በሚችለው መጠን 1000 ስደተኞችን ከሳውዲ አረቢያ ወደ ኢትዮጵያ እያስገባ ይገኛል። ሆኖም አሁንም ቢሆን በዚህ ሰዓት ላይ ስደተኞች ወደ የመን በማቅናት ከየመን ወደ ሳውዲ አረቢያ ለመግባት ሙከራ እያደረጉ እንደሚገኝ ነው መረጃዎች እየወጡ የሚገኙት። ውድ ኢትዮጵያውያን፣ በተለይ በሳውዲ አረቢያና በአካባቢው የምትገኙ ኢትዮጵያውያን ቤተሰቦቻችሁ፣ ወንድሞቻችሁ፣ እህቶቻችሁ እንደዚህ አይነት መንገዶችን እንዳይጠቀሙ ብትመክሩ መልካም ነው እያለን ወደ ያዝንላችሁ ሌላኛው መረጃችን የምናመራ ይሆናል። ሌላኛው መረጃችን የሚሆነው እጅግ አስገራሚና ያልተጠበቀ መረጃ ነው። የትግራይ ክልልን በጊዜያዊነት እያስተዳደሩ ከሚገኙት ኃላፊዎች አንዱ የሆኑት አብርሃ ደስታ በአማራ ክልል መንግስትና በአማራ ክልል ሕዝብ ላይ ያልተጠበቀ ነገር አንስተዋል። የአማራን ሕዝብ የአማራን መንግስት የተቹበት ሁኔታ ነው ያለው። በፌስቡክ ገጻቸው ይህንን ጽሑፍ አስፍረዋል። በዚህ መጥፎ ጊዜ ከትግራይ ሕዝብ ጎን ለቆማችሁ ኢትዮጵያውያን ወገኖች ሁሉ በጣም እናመሰግናለን። የኦሮሞ ሕዝብ፣ የሲዳማ፣ የደቡብ፣ የሶማሌ፣ የአፋር፣ የቤኒሻንጉል ጉሙዝ፣ የጋምቤላ፣ የሐረሪ ህዝቦችና እንዲሁም የአዲስ አበባና የድሬዳዋ መስተዳድሮች ከተበደለው የትግራይ ህዝብ ጎን ለሆናችሁ ክብር ይሰማናል፣ ምስጋና ይገባችኋል። ከአማራ ክልል መንግስት ውጭ ህመማችን ያልተሰማው ኢትዮጵያዊ የለም። የትግራይ ህዝብ የሚከላከልለትን ኃይል ባጣ ጊዜ የአማራ ልዩ ኃይል ክፍተቱን ተጠቅሞ ወሮ በኃይል የተቆጣጠረውን የትግራይ መሬት ለቆ እንዲወጣና እየፈጸመ ያለውን ግፍ እንዲያቆም መላው ኢትዮጵያዊ ዜግነታዊ ሚናውን እንዲወጣ ጥሪዬን አቀርባለሁ ሲሉ በፌስቡክ ገጹ አስፍረዋል። ከዙ ጋር በተያያዘ የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር ከአሁን በኋላ ዳግም ወደ ባርነት የምንመለስበት ቅንጣት ነገር የለም፣ ማንኛውም የውጭም ሆነ የውስጥ ኃይል ይህንን ጉዳይ ሊያስፈጽም አይችልም ሲሉ መረር ያለ ቆፍጠን ያለ መግለጫ አውጥተዋል። እሱን ሙሉ መረጃውን በቀጣይ መረጃችን የምናደርሳችሁ ይሆናል። ከዙ ጋር በተያያዘ የወጣ ሌላኛው መረጃ የኤርትራ ሰራዊት ከትግራይ ክልል እንዲወጣ የትግራይ ክልል ጊዜያዊ አስተዳደር አንድ አይነት አቋም መያዙን የአስተዳደሩ ጽህፈት ቤት ኃላፊ ለቢቢሲ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ጽህፈት ቤት ኃላፊ አቶ ገብረ መስቀል ካሳ እንዳሉት የኤርትራ ሰራዊት በክልላችን ውስጥ እንዳለ ከመግለጻችን በተጨማሪም በክልሉ ውስጥ ያሉ አካባቢዎችን ተቆጣጥሯል፣ ወንጀሎችንም ፈጽሟል ሲሉ ከሰዋል። የተለያዩ ዓለም አቀፍ ተቋማት በትግራይ ክልል የተከሰተውን ወታደራዊ ግጭት ተከትሎ የኤርትራ ሰራዊት በክልሉ ውስጥ እንደሚገኝ ቢገልጹም የኢትዮጵያም ሆነ የኤርትራ መንግስታት ጉዳዩን ሲያስተባብሉ መቆየታቸው ይታወሳል። የኤርትራ ወታደሮች ትግራይ ውስጥ መኖራቸውን በተመለከተ ህዝቡ ባይኑ ያየው እውነታ ነው ያሉት አቶ ገብረ መስቀል፣ ስለዚህም ጊዜያዊ አስተዳደሩ ወታደሮቹም ከክልሉ መውጣት አለባቸው ሲል አቋም ይዟል በማለት አንድ አይነት ድምፅ መወሰናቸውን ተናግረዋል። የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት ባለፈው ሳምንት ትግራይ ውስጥ ይገኛሉ ያላቸውን የኤርትራ ወታደሮችና የአማራ ልዩ ኃይሎች እንዲወጡ የጠየቀ ሲሆን የውጭ ጉዳይ ኃላፊው ከጠቅላይ ሚኒስትር አብይ ጋርም ተወያይተዋል። ጥቅምት 24 2013 የህወሓት ኃይሎች ሰሜን እዝ ላይ ጥቃት መፈጸማቸውን ያስታወቁት ጠቅላይ ሚኒስትር ዶክተር አብይ አህመድ የአገሪቱ መከላከያ ኃይል እርምጃ እንዲወስድ ትዕዛዝ መስጠታቸውን ይታወሳል። ከዚያ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ በክልሉ እየተካሄደ የነበረው የህግ ማስከበር ዘመቻ የፌዴራል መንግስት ኃይሎች መቀሌን ከተቆጣጠሩ በኋላ መጠናቀቁን አስታውቀው ነበር። ነገር ግን ከዚያ በኋላ በክልሉ የተለያዩ አካባቢዎች ግጭቶች እየተካሄዱ መሆኑን የዓለም አቀፍ ተቋማት የገለጹ ሲሆን ከ60 ሺህ በላይ ሰዎች ወደ ሱዳን ሲሰደዱ በሚሊዮኖች የሚቆጠሩ ደግሞ የዕለት ምግብ እርዳታ እየተሰጣቸው ይገኛል። ባለፈው ሳምንት የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ባወጣው ሪፖርት በትግራይ ክልል ውስጥ የኤርትራ ወታደሮች መኖራቸውን አረጋግጦ በአክሱም ከተማ ውስጥ በተወሰዱት እርምጃ ከ200 በላይ ሰዎች ተገድለዋል ብሏል። ከዚህም በተጨማሪ የጽህፈት ቤት ኃላፊው በአማራ ክልል ኃይሎች የክልል ግዛቶች መያዛቸውን ገልጸው ይህንንም በተመለከተ ጊዜያዊ አስተዳደሩ ግልጽ አቋም እንዳለው አመላክተዋል። አስተዳደሩ ህወሓት ያስተዳድረው ከነበረው ግዛት በሴንቲሜትር የቀነሰ ክልልን አያስተዳድርም ብለዋል። አቶ ገብረ መስቀል እንዳሉት ጊዜያዊ አስተዳደሩ በህገ መንግስቱ ላይ የተገለጸውን የትግራይ ክልልን እንደሚያስተዳድር ገልጸው እነዚህን ቦታዎች በህግ ውጭ የያዙ ኃይሎች ሀገሪቱን ህገ መንግስት እየተጻረኑ ነው ብለዋል። አጠቃላይ ምዕራባዊ የትግራይ ክልልን እንዲሁም በደቡብ አለማጣ፣ ኮረምና ሌሎች የገጠር አካባቢዎች በአሁኑ ጊዜ በአማራ ክልል ስር መሆናቸውን አመላክተው ይህንንም ለፌዴራል መንግስቱ ሪፖርት ተደርጎ ኃይሎቹ ከአካባቢው እንዲወጡ በተደጋጋሚ መጠየቃቸውን ገልጸዋል። ግፊት የምናደርገው የተሰማራው ኃይል እንዲወጣ ብቻ ሳይሆን በአካባቢዎቹ የሚፈጸሙ ወንጀሎች እንዲቆሙና ፈጻሚዎቹም በሕግ እንዲጠየቁ ነው ሲሉ አቶ ገብረ መስቀል ተናግረዋል። የአማራ ክልል ቀደም ሲል በተካሄደው ክልል አወቃቀር ወቅት ያለአግባብ ከግዛቱ ተወስደው ወደ ትግራይ የተካለሉ አካባቢዎች መኖራቸውን ሲገልጽ መቆየቱ የሚታወስ ነው። ከዚህ ጋር በተያያዘም የአድዋ ድል በዓልን በማስመልከት በተዘጋጀ መድረክ ላይ የአማራ ክልል ርዕሰ መስተዳደር የሆኑት አቶ አገኘሁ ተሻገር ባደረጉት ንግግር በወልቃይት ጠገዴ የተደረገው ውጊያ ማንነትን ለማረጋገጥ እንጂ መሬት ለመውረር አይደለም፣ ከዚህ በኋላ ነፃ ወጥተናል ሲሉ ተናግረው ነበር። የአማራ መገናኛ ብዙሃን ርዕሰ መስተዳደሩን ጠቅሶ እንደዘገበው በማይካድራ፣ በሁመራ፣ በወልቃይት ጠገዴ፣ በዳንሻ፣ በራያ፣ ባለማጣ፣ በኮረምና በሌሎች አካባቢዎች በሚሊዮን የሚቆጠር ሕዝብ በህወሓት አማካኝነት ተፈናቅሏል ሲሉ ለሚቀርበው ክስ ምላሽ ሰጥቷል። በክልሉ ያጋጠመውን ወታደራዊ ግጭት ተከትሎ ተፈጽመዋል ከተባሉ ጥቃቶች መካከል በሴቶች ላይ የደረሰውን ጾታዊ ጥቃት በተመለከተ የትግራይ ክልል ጤና ቢሮ የተፈጸመውን ጾታዊ ጥቃት በተመለከተ መረጃዎችን እያሰባሰበ መሆኑን የተናገሩት አቶ ገብረ መስቀል ጥቃቱ የተፈጸመባቸው መካከል በርካቶቹ ወደ ሕክምና ተቋማት አልመጡም ብለዋል። አቶ ገብረ መስቀል ካሳ አክለውም ሕግ ማስከበር የተባለው ወታደራዊ ዘመቻ በክልሉ ውስጥ ከፍተኛ ውድመትን አስከትሏል፣ በሰዎች ላይ ሁሉም አይነት ወንጀሎች ተፈጽሟል ብለዋል። የክልሉ ጊዜያዊ አስተዳደርም በትግራይ ካለው የአስቸኳይ አዋጅ ጋር በተያያዘ የሚከሰቱ አደጋዎችና ወንጀሎችን እንዲያስቆሙ ከፌዴራል መንግስቱና ከፌዴሬሽን ምክር ቤት መጠየቁን ገልጿል። ጥቅምት ወር መጨረሻ ላይ የህወሓት ኃይሎች በትግራይ ክልል ውስጥ የሚገኘውን የፌዴራል መንግስት ሰራዊት ላይ ጥቃት ከፈጸሙ በኋላ የተቀሰቀሰውን ወታደራዊ ግጭት ተከትሎ የፌዴሬሽን ምክር ቤት የትግራይ ክልል መስተዳደር እንዲፈርስ መወሰኑ ይታወሳል። ይህንንም ተከትሎ በክልሉ የአስቸኳይ ጊዜ አዋጅ ተጥሎ የተለያዩ ወገኖች ተሳታፊ የሆኑበት ጊዜያዊ አስተዳደር እንዲቋቋም ተደርጎ ክልሉን የማስተዳደር ስራ እየተከናወነ መሆኑ ይታወቃል። ውድ አድማጮቻችን፣ ለሰዓቱ መደመጥ አለባቸው ያልናቸው ዋና ዋና መረጃዎች ወደ እናንተ አድርሰናል። ስለተከታተላችሁን ከልብ እናመሰግናለን። ከሰዓታት በኋላ በአዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ቆዩልን።